እንዲህ ሆኖ ሕፃን ለምሳሌ ሳይጠመቅ ድንገት የሚሞቱ ሕፃናት የሉም አሉ? ኧረ መልሱ። አሉ የሉ? አሉ አይደለም? ለመዳን እምነት ያስፈልጋል፣ ምስጢራትን ያስፈልጋል ብዬ ነው። እሺ፣ ምስጢራት ላይ እና ሳይጠመቁ ቢሞቱ ምን ይሆኑ ነበር ብለን ብንጠይቅ የአዳም ርግማን ከሌለባቸው ንጹሐን ከሆኑ ምንድን ነው ሊሆን የሚችለው? እስኪ አሁን ሁለት አማራጭ ልንገራችሁ። ምን ለማለት ነው? ሁለት አማራጭ ብነግራችሁ እኔ አላውቀውም እግዚአብሔር ነው የሚያውቀው። እስኪ በሉ። እንዲህ እንድትሉ እኮ ነው። እኔ አውቀዋለሁ ምናምን ብላችሁ ችግር እንዳትፈጥሩ ማለት። ለምሳሌ አባ መቃሪዎስ the Great ወይም ታላቁ አባ መቃሪዎስ፣ ቆጵሪያኖስ፣ ቅዱስ ቆጵሪያኖስ፣ አምብሮስ፣ እነዚህን የመሳሰሉ ጄሮም፣ እነዚህ ታላላቅ ሊቃውንት ሕፃን እንኳን ሳይጠመቅ ከሞተ ሲኦል ነው የሚገባው ይላሉ። እየሰማችሁ ነው አይደለም? ለምን? ያልተጠመቀ የአዲስ ኪዳኗን ጸጋ ገንዘብ አላደረገምና ልጅነትም ገንዘብ አላደረገምና ይላሉ። እየሰማችሁ ነው? አዎ በሉ እንጂ። አንደኛ ምርጫ ይሄ። ሁለተኛ በዚህ ጋር ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ጎርጎርዮስ ዘንዚናዙ፣ ቅዱስ ኤፍሬም ሶርያዊ፣ ቅዱስ ጎርጎርዮስ ዘኑሲስ፣ እንደነዚህ ያሉ ደግሞ ታላላቅ ቅዱሳን ሕፃናት ሳይጠመቁ ቢሞቱ ገነት ይገባሉ ይላል። ሳይጠመቁ ሕፃን የሆነውን ነው። እሺ፣ ትልቆችን አይደለም፣ ሕፃናት exceptional case ነው ማለት ገነት ይገባሉ ይላል። ጎርጎርዮስ ዘንዚናዙ ገነት ይገቡና ስላልተጠመቁ የተጠመቁ ሕፃናት የሚያገኙትን ክብር አያገኙም። ቅጣት አይቀጡም፣ ኃጢአት የለባቸውምና። ክብር አያገኙም፣ አልተጠመቁምና። እየሰማችሁ ነው አይደለም? የጥምቀትን ክብር እዩ። ግን ገነት ይገባሉ። አንድ ሰው ቅጣት አልተገባውም ማለት ክብር ይገባዋል ማለት አይደለም። ክብር አልተገባውም ማለት ቅጣት ይገባዋል ማለት አይደለም። እየሰማችሁ ነው አይደለም? ስለዚህ ሕፃናት ክብርም የማይገባቸው ናቸው። ስለዚህ ገነት ይገባሉ። እንደተጠመቁት የተጠመቁትን ክብር አያገኙም። እንደሚቀጡት ምንም ነገር ስለሌለባቸው ቅጣት አይፈጸምባቸውም። ግን የት ይገባሉ? ኧረ መልሱ። ቅዱስ ኤፍሬም ሶርያዊ ደግሞ የክርስቲያን ልጅ ከሆነ በእናቱ ማኅፀን እያለ ጸጋ እግዚአብሔርን ያገኛል። እንዴት ካልከኝ ዮሐንስ መጥምቅ እንኳን በእናቱ ማኅፀን ሆኖ ደግሞ በብሉይ ኪዳን የነበረው ኤርሚያስን እግዚአብሔር ከማኅፀን ቀደስኩ እንዳለው ልክ እንደዚያ የቅድስት እናት እናቱ ቅድስት ሆና ምስጢራት የምትሳተፍ ከሆነ ያን ጸጋ ያገኛል፣ ገነት ነው የሚገባ ይላል። አሁን ምን ለማለት ነው ይሄን ያመጣሁላችሁ? በዚህ ጋር ታላላቅ ቅዱሳን ገነት ይገባል አሉ። በዚህ ጋር ደግሞ ታላላቅ ቅዱሳን የት ይገባል አሉ? ምን ይሰማችኋል እናንተ? ጀግና እኮ ናችሁ። እስኪ መልሱ። የት ይገባሉ? የት ነው የሚገቡ? ገነትም ሲኦልም አይደለም። ምን አገባ አንተ? መልሱ እሱ ነው። ምን አገባ? ይሄ ማን ነው የሚያውቀው? እስኪ ማን ነው የሚያውቀው? እግዚአብሔር። በሉ ማን ነው የሚያውቀው? እግዚአብሔር። የዚህ ፍርድ ባለቤት እግዚአብሔር ነው። እኛ ምን አገባን? እኛ ምንም የሚያገባን ነገር የለም። እግዚአብሔር ነው የሚያውቀው። ይሄን እግዚአብሔር ያውቃል ብለን ለፍትሐ እግዚአብሔር እንሰጥ።